አመት እንደሆንሽ ሁሉ ንገሪኝ።
እሺ፣ ገነት አጥናፉ እባላለሁኝ። የመጣሁት ካምቦ ነው። መማሩ ደግሞ ዲላ ዩኒቨርሲቲ ሶስተኛ ዓመት ተማሪ ነኝ።
የምን ተማሪ?
የ computer science ተማሪ።
እሺ፣ እናመሰግናለን በድጋሚ። እንግዲህ እዚህ የእጽዋት ማዕከሉ ተገናኝተናል እና በጣም ሰፊ ነው፣ በጣም የሚያምር ነው። እኛም ተመልክተነዋል። እንደው ወደዚህ አካባቢ መተሽ ታውቂያለሽ? ስትመጪ ምን ለማግኘት ነው? በምን ስሜት ነው የምትመጪው?
እዚህ አንድ ሁለቴ መጥቻለሁ። መጀመሪያ እንዳለ አላወቅኩም ነበር። ልጆች ነበሩ ይዘውኝ የመጡት። እኔ የመጣሁት የሆነ ጊዜ ፈተና ምናምን ያጨናንቆን final፣ ከዛን የመጨረሻ ቀን ያው አሪፍ ቦታ አለ የምትፍታችሁ ማለት የምትዝናኑበት ምናምን ሲሉኝ ነበር ወደዚህ የመጣ ነው እና ደስ ይላል። ረጋ ያለ ነው፣ ውስጡም ደስ ይላል። በቃ ያዝናናል ብቻ በአጠቃላይ ለሚወድ ሰው።
ምን ነገር አለው?
ጸጥታው ደስ ይላል በጣም፣ ሰው ምናምን አይበዛበትም። የሆነ በቃ ቁጭ ብሎ ለመዝናናትም ይሆናል። ያው ግን በብዛት
አይፈቀድም።
አዎ፣ ሁሌ አይፈቀድም። አሁን ዛሬ ራሱ አይገባም ምናምን ብለውን ነበር ውጭ የቆም ነው። ከዛን ከመመለስ በሚለው ነው እዛ አካባቢ የነበር ነው ማለት ነው።
እድሜ ለኛ በይ። እዚህ ስትዝናኑ ማለት እንደው ምንድን ነው የተሟላ ነገር አለው ወይ? ከዚህ ከአጸዱ ከምኑ ከምኑ ውጪ እንደው ሌላ የሚያስደስት ነገር ሙሉ ነው ወይ አገልግሎት ውስጥ ንገሪኝ።
አገልግሎት እንኳን ይሄናል ምንም አይሰጡም። ማለት እንመጣለን ገብተን ጎብኝተን ምናምን ነገር መውጣት ነው እንጂ የ soft drink ምናምን ምንም አገልግሎት የላቸውም። በዛ ላይ የሆነ ጊዜ አስታውሳለኝ የሆነ የሚጠጣ ምናምን ለስላሳ ምናምን ይዘን ስንመጣ አይቻልም ብለውን ራሱ እንትን ብለውን ነበር፣ ይዞ መግባት አይቻልም ብለውን እና ያው ዝም ብሎ ገብቶ መውጣት ነው እንጂ እንደዚህ አይነት አገልግሎት አይሰጡም። እስካሁን አልተጀመረም። ቢጀምር ደግሞ በዛ ላይ ሰው መጥቶ እንዲዝናና ያደርጋል። እንደዛ ቢጀምሩ አሪፍ ነው ነው።
ቢፈቀድ ለተማሪዎች ምን ጥቅም አለው? ለምሳሌ አንዳንዱ እንዲህ አይነት ቦታ ላይ ተኝቶ የማጥናት ነገር ይኖራል፣ ቁጭ ብሎ የመዝናናት ነገር ይኖራል። ከተማ ውስጥ ብዙ መዝናኛ የለም፣ ይሄ ገንዘብ አይፈልግም። ከዚህ አንጻር ምን ጥቅም ይሰጣል ያለሽ እስቲ ተንተን አድርገሽ ንገሪኝ።
አዎ፣ ለተማሪዎች አሪፍ ነው። በዛ ላይ መግቢያውም በነፃ ስለሆነ ምንም ID ብቻ ነው ሰጥተን የምንገባው እንጂ ምንም ክፍያ ምናምን አይቀበሉንም። ለዛ ተማሪዎች ማጥናት ከፈለጉም እዚሁ መጥተው ማጥናት ይችላሉ። እንደዛ ነው። እናም ደግሞ ተማሪ ሌላ ቦታ ሂዶ አለ እንደ መጠጥ ሌላ ነገር ሱስ ላይ ምናምን ከሚሆን እዚህ መጥቶ ቢዝናና ከጓደኞቹ ጋር እኛ እንደመጣ ነው ማለት ነው። ከነሱ ጋር መጥተው ቢጨዋወቱ በቃ ያለውን ነገር እንደዛ ይሻላል ማለት ለዛም አሪፍ ነው ጥቅሙ ማለት ነው።
አሪፍ። እንግዲህ በጣም በርካታ እጽዋት ናቸው ያሉት። ከመዝናኛነት ባሻገር ለመድኃኒት የሚሆኑ አሉ፣ አዕዋፋት አሉ ይሉናል፣ ብዙ ነገር አሉ ይሉናል። እና እንዲህ አይነት ቦታዎች ከመዝናናት ባሻገር ለተማሪዎች ለትምህርት፣ ለሌላም ለማህበረሰቡ የሚጠቅመው ምን ጥቅም አለ ትያለሽ? እንዲህ አይነት botanic garden ኦች።
እንደዚህ አይነት ቦታ አሪፍ ነው ማለት ለትምህርት እስካሁን እንደዚህ አይነት ነገር አልተጠቀሙበትም፣ ግን አለው ሲባል እኔም ሰምቻለሁ የሆነ ቦታ አለው፣ ግን ሲመስለኝ አላለቀም ገና ትንሽ የሆነ የሚቀረው ነገር አለ። እንደዛ ደግሞ ቢያደርጉ more ተማሪውም በስርዓት በደንብ እንዲማር፣ አሁን ለምሳሌ natural ተማሪዎች አሉ አይደለ፣ እጽዋት ላይ agriculture የሚማሩት ለነሱ ምናምን አሁን ጥቅም አለው እንደዚህ እያዩ ቢማሩ ማለት ነው። በደንብ እያዩ ቢማሩ ለነሱ እዚህ መጥተው እንዲያዩ ቢደረግ እድሉ ቢሰጣቸው አሪፍ ነው።
እናመሰግናለን።
እኔም አመሰግናለሁ።
አሁን የሚፈራው ሰው ማን ነው? ጥያቄ ሆነብኝ እሱ ነው። እኔ አሁን የፈራው
እሺ፣ አሁን በቃ አይ በቃ።